ወሎ የአማራ ኩራት ናት፣ የአማራ ፈርጥ ናት፣ የአማራ አለይታ ናት ለማለት ምን ከበደ ወንድሜ? ምን ከበደሽ እህቴ? የስልጣኔ ምንጭ የሆነች ብዙ መንግስታቶችን ያስተናገደች ውብ ሀገር ናት። ማህበረሰቧን የተለያዩ ብሔረሰቦች ያቀፈች፣ ትግሬ ብትሉ፣ ኦሮሞ ብትሉ፣ አማራ ብትሉ፣ አፋር ብትሉ፣ ዋግምራ ብትሉ፣ ነገሩ ብዙዎቻችሁ ይህን የታመቀ ፍቅሯን አልቀመሳችሁማ፣ በፍቅሯ አልተጠማችሁማ። እንደ ፍቅሯ እንደ ሰደድ እሳት እንደሚያቃጥል፣ ፍቅሯ እንደሚናፍቅ፣ እንደ እናት ጡት እንደሚጥም። ወዳጄ እንዴት ናችሁ? ደህና ናችሁ? ዛሬ ስለ ወሎ የማታውቁ ካላችሁ ልንገራችሁ። ወሎ ባርሒቡ ባይነቱ የሚታወቅ ድንቅ ማህበረሰብ ነው። እግር ጥሏችሁ እንኳን ወደ ወሎ ብቅ ካላችሁ ቢርባችሁ አብልቶ፣ ቢጠማችሁ አጠጥቶ፣ ከዛም አልበላም ብትሉ እንኳን በሞቴ አፈር ስሆን እንደው ስሞት አረ በሞቴ እያልኩሽ የት ልትሄጂ? ተረግጣችሁንም አትሄዱም። ቤታችንን አይታችሁ ቤት ያፈራውን ተቋድሳችሁ ነው የምትሄዱት። ገባችሁላችሁ። ከመቀመጫቸው ብድግ ብለው አስታጥበዋችሁ ከዛም ደግሞ ካደራችሁ እግራችሁም አይቀር ሲታጠብ ያለውን አቅርቦ ምናልባትም ጥሩዋ ነገር ትንሽ ከሆነችበት ለእናንተ ጥሩውን አብልቶ እናንተ ሳታዩት ለልጆቹ ጥሬ አብልቶ ያድራል። የወሎ ማህበረሰብ በስንቱ ሀቀኛነቱማ በመላው ዓለም በመላው ኢትዮጵያ ማንም ያውቀዋል ወደር እንደሌለው። የወሎ ሰው በማንኛውም ማህበረሰብ ጋር ቂም የሌለበት፣ ማንኛውንም እንኳን ሰውና እንስሳቱን ተቀብሎ አክብሮ የሚያበላ የሚያጠጣ ነው። እንደ ወደ ወሎ እንኳን አይደለም ሰው እንስሳቱ ቢመጣ ይታዘንለታል። ወሎ በማንኛውም ነገር የታደለና ተፈጥሮም ያደለችው ለጋስና ቸር ህዝብ ነው። ስለ ወሎ በነገራችን ላይ ደግ ሰው ገራምን ልጅ እናቱ አትወደውም እንደሚባል ተረቱ በወሎ ላይ ብዙ አፍጣጭና አጉጣጭ አለ። ምክንያቱም ያ ሰው ስለ ወሎ ጠለቅ ብሎ የሚያውቀው ጉዳይ የለም። የወሎን ማህበረሰብ የወሎን ፍቅር አላየማ። ወሎ ጸብን የማያውቅ፣ ለሰው የሚሞት ሀቀኛ፣ ከዛም አልፎ እንደገና ደግሞ ሰው መሆኑ ሰው ሆኖ ላገኘው ሰው የሚሞት፣ ቅድሚያ ለራሱ ሳይሆን ለመጣበት ለባይታወሩ እንግዳ፣ ከዛም አልፎ ስለሌላው ማውራት እንችላለን። ከለጋስነቱ በስተጀርባ ወሎ አትንካው እንጂ ከነካኸው እንደ አራስ ነብር ጀግንነቱ ከአንበሳ በላይ የሚያስፈራ ነው። ብዙ ጀግኖች አሉት። በለጋስነታቸው ልክ በነሱ በወሎዮች ላይ አንተ ታማኝ ሆነህ ካላገኙህና ሴራህን ካወቁብህ አምላሹ ከበድ ሊል ይችላል። ብዙ ጀግኖች አሏት። ታሪኳም መሳጭና አገርን የሚገነባ አልፎም እንደገና ደግሞ የስልጣኔ ምንጭ የሆነች ብዙ መንግስታቶችን ያስተናገደች ውብ ሀገር ናት። ማህበረሰቧን የተለያዩ ብሔረሰቦች ያቀፈች፣ ትግሬ ብትሉ፣ ኦሮሞ ብትሉ፣ አማራ ብትሉ፣ አፋር ብትሉ፣ ዋግምራ ብትሉ፣ አረ ስንቱ ይህን ኩላ አቀፍ አድርጋ የያዘች ማህበረሰብ ናት። ሆሆ ለነገር እኮ የት የት አድርጋቸው የት ከየት ከየት አመጣሃቸው ልትሉ ትችላላችሁ። በነገራችን ላይ ኦሮሞን ረሳሁ እንዴ?
ኦሮሞም አለበት። የት የት ናቸው ለሚለው ላሳውቃችሁ። እሺ፣ ለመስማት እንደጓጓችሁ ተስፋ አደርጋለሁ። ለምሳሌ ከሚሴን፣ ሰንበቴን አካባቢ የሚኖሩ መውሰድ እንችላለን። አፋሩስ የት ነው የሚኖረው? አፋሩ ደግሞ በአርጎባም አለ። በነገራችን ላይ አርጎባ እንዲሁም ደግሞ አውስ የሚባለው የአፋር ጎሳ ወሎዬ በወሎ ውስጥ ያለ ነው። ጉዳንተ ትግሬውስ አላማጣ፣ ኮረም፣ ጨርጨር፣ መሆኒ እዛ ያሉት ደግሞ ከትግሬው ጋር ተዋልደው የተጋቡት እንዲሁም እዛ ትግረኛ ቋንቋ ተናጋሪ ሁሉ ወሎዬ ናቸው። ሆይ ጉድ! አገውስ? አገውማ የታወቀ ነው፣ ምንም ጥርጥር የለውም። አማራስ? አማራ ደግሞ ሰፊውን ክፍል የያዘው ወሎ አማርኛ ተናጋሪዎቹ ሙሉ ለሙሉ የአማራ ብሔረሰብን የሚወክሉ ናቸው። ስለዚህ ወሎ ምንድን ናት? Mix ናት። Mix ሁና የምታስቀና ወሎ ኢትዮጵያ ቢሰለጥን ወሎን ትመስላለች ይላሉ ምሁራኖች። ለካ ትክክል ናቸው። ምንም የተሳሳቱት ነገር የለም። ስንቶቻችን ናቸው ወሎ ላይ መከባበርና የሃይማኖት መከባበር ታላቅ? በነገራችን ላይ ስንቶቻችሁ ናችሁ ወሎ የስልጣኔ መፈጠሪያ ናት ስንል የምታምኑን? እንኳን አይደለም ከኢትዮጵያ ከአፍሪካ ቀዳሚው ዩኒቨርሲቲ ኢትዮጵያ እንዳለ ወሎ ላይ እንዳለ ስንቶቻችሁ ታውቃላችሁ? የመጀመሪያ ከአፍሪካ ቀዳሚ የሆነው ዩኒቨርሲቲ ወሎ ውስጥ ነው። እሱም ሐይቅ እስጢፋኖስ። ከዛስ ሰለሞናዊ ስርወ መንግስት ከወሎ መነሳቱንስ ስንቶቻችሁ ታውቃላችሁ? እነ ሾንጌ እነ ድሮ በላሊበላ ጊዜ ሁሉ ያሉ ስልጣኔዎች ወሎ ውስጥ እንዳሉ ስንቶቻችሁ ታውቃላችሁ? በነገራችን ላይ ብዙ ቅርሶችም አሉን። ለምሳሌ በኦርቶዶክሱ ብንሄድ ላሊበላ፣ ግሸን፣ ሐይቅ እስጢፋኖስ። በነገራችን ላይ ሐይቅ እስጢፋኖስ ካፈራቻቸው ተማሪዎች የሐይቅ እስጢፋኖስ መምህርን ከጎንደር መጥቶ ቢያስተምሩትም ነገር ግን ቅርንጫፉን ያበዛው ሐይቅ እስጢፋኖስ ነበር። ነገር ግን ይህ በወሎ ላይ የሃይማኖት መከባበር፣ መቻቻል፣ ለምሳሌ ሙስሊሞች በፊት አቡጊዳ ቤተክርስቲያን ማነው አቡጊዳ ከኦርቶዶክሶች ጋር አብረው ይማሩ ነበረ። ወሎ ላይ መመሪያውና ሸኹ በጣም ይከባበራሉ። አብረው ይበላሉ፣ አብረው ይጠጣሉ። አንተ መጀመሪያ ታጠብ፣ አንተ መጀመሪያ ጉረስ፣ አንተ መጀመሪያ ተናገር፣ እኔ ያስከትዬ እናገራለሁ። ይህ ሁሉ መከባበር ያለበት ሀገር የት እንደሆነ ያውቃሉ? ወሎ። ወሎ በማንኛውም ማህበረሰብ ተወዳጅነት ያለው፣ በዙሪያው ካሉ ማንኛውም አጎራባች ሀገሮች ጋር፣ አጎራባች ብሔረሰብም ሆነ ማህበረሰብ ጋር ተግባብቶና ተቻችሎ የመኖር አቅም ያለው፣ በውስጡ ብዙ ነገሮችን በአንድ አቀናጅቶ መያዝ የቻለ ማን እንደ ወሎ አለ? ወሎ በጎጃምም በኩል ከጎጃም ጋር ፍቅር፣ በጎንደሩም በኩል ከጎንደሩ ጋር ፍቅር፣ በአፋሩም በኩል ከአፋሩ ጋር ፍቅር። ወሎ ለምን ይመስላችኋል ፍቅር በፍቅር የሚሆነው? ወሎ ለራሴ አይልም፣ የሰው ንብረት አይዘርፍም። ወሎ የሰው ታሪክ አይቀማም። ወሎ ከራሱ አስቀድሞ ለሰዎች እድል ይሰጣል። ወሎ ከአንተ አስቀድሞ ራሱን ይገልልሃል። ወሎ አንተ ከምትራብ እሱ መራብን መጠማትን ይፈልጋል። ይህች ወሎ የምትባለዋ ማህበረሰብ ወይም ደግሞ የምትባለዋ ለማንኛውም ነገር ታዛዥ የሆነች፣ ማህበረሰቧ ለመንግስት ሕግ ተገዥ የሆነች፣ አልፎም ለክልሏ ለአማራ ክልል መከበሪያና ለአማራ ክልል ፈርጥ ጌጧ የሆነች በአማራ ክልል ውስጥ የምትገኝ አንድ ራሷን የቻለች ማህበረሰቦች የተለያዩ ማህበረሰቦች አውጣታ በአንድ በፍቅር የምታኖር ፍቅር የሆነች ናት። ብዙዎች ፍቅርን ሲያስቡ እንደው ምን ይባላል መሰላችሁ? አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር የማያውቅ ፍቅር ያልገባው ሰው ምን ያደርጋል ደሴ ተብሏል። ወሎ ፍቅራቸው ያጠግባል፣ ፈገግታቸው ይማርካል። ከዛም አልፎ ማንነታቸውን በማንነታቸው ላይ የማይደራደሩ ለቁርጥ ቀን የሚሆኑ ጀግኖች የተፈለፈሉባት ነው። እንጥራቸው። ጊራናን ስታይ ደምሌ አራጋው፣ ሌሮቃን ስታይ ጄኔራል ሐሰን ከረሙ፣ ገፍራን ስታይ እነ አሕመድ ሰይድ መሐመድ አብዱ፣ ወርቄ ስትሄዱ እነ መካሪዝ ጎብዬ፣ አልፎም ስትሄዱ እነ መሬ ወዳጁ፣ ከዛም ብትመለሱ ደግሞ በወረባቦ ያሉ ጀግኖች ስንቱን ልዘርዝርላችሁ። በነገራችን ላይ ወሎ አይደርስም፣ ከደረሱበት ግን ራሱን አያስደፍርም። የዋህነቱ ሲያስጠቃው ቢኖርም ነገር ግን የዋህነት አንዳንድ ጊዜ በራሱ ኃይል ነው። ብዙዎች ወሎ ገብሱ እያሉ ሊያታልሉት ቢሞክሩም ገብስነቱ ግን የሆነ ሰዓት ላይ ጥንካሬ፣ ኃይል ይሰጠዋል። ታዲያ ወሎን በማይሆን ነገር እልቅ ስራ ከምንሰጠው ለወሎ ይችን እንቁ የሆነች ማህበረሰብ የሚኖሩባት ይችን እንቁ የሆነች ሀገር ለዓለም ደግነቷን ፍቅር ኢትዮጵያ ስትሰለጥን ወሎን ትመስላለች የተባለላትን ሀገር ለመጥራት ምኑ ከበደህ ወንድሜ? ምኑ ከበደሽ እህቴ? ወሎ የአማራ ኩራት ናት፣ የአማራ ፈርጥ ናት፣ የአማራ አለይታ ናት ለማለት ምን ከበደ ወንድሜ? ምን ከበደሽ እህቴ? ወሎዬ ማለት ደስ የሚል ማህበረሰብ ደግነትን፣ ቸርነትን፣ ለጋስነትን፣ ፍቅርን የያዘ ከሆነ ታዲያ ወሎዬ ወሎዬ ከመሆን ሌላ ምን የሚያኮራና መታደል አለ? ለአማራ ክልልስ እንደ ኢትዮጵያስ እንዲህ አይነት ማህበረሰብ በውስጡ መኖሩ ሊያስደስተው ሊያኮራው ስሟን ሊያገነው አይገባምን ትላላችሁ? ነገሩ ብዙዎቻችሁ ይህን የታመቀ ፍቅሯን አልቀመሳችሁማ፣ በፍቅሯ አልተጠማችሁማ። እንደ ፍቅሯ እንደ ሰደድ እሳት እንደሚያቃጥል፣ ፍቅሯ እንደሚናፍቅ፣ እንደ እናት ጡት እንደሚጥም የወሎ ፍቅር፣ የወሎ ለጋስነት፣ የወሎ ቸርነት እንዴት እንደሚያጓጓ፣ እንዴት እንደሚጠማ፣ እንዴት እንደሚረባ ላያችሁትማ። ኑ ምን ትሰራላችሁ? ወሎ ላይ ኑና የዚህን ፍቅር ተቋዳሽ ሁኑ። ከዛም ለካ እንደ አማራ ክልልም አማራ ክልል ታድላለች፣ እንደ ኢትዮጵያም ኢትዮጵያ ታድላለች የምትሉበትን እውቀት ይዛችሁ ትሄዳላችሁ። ኑ ወደ ወሎ ሀገሬን ላሳያችሁ።